ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዶሮ ጭራ ጭራ ታወጣለች ካራ እንዲሉት ህወሓት ሲክለፈለፍ ወደ እሳተ ረመጧ ወልቃይት ሁመራ መስመር ጥቃት ፈጽሞ ይዞት የመጣው ጦር ጭዳ እስኪሆን እየተለበለበ ነው። የወልቃይት ህዝብ እንደ ሬት ምርር ብሎ ህወሓትን ሊጋፈጠው መከላከያን አስደምሞታል። በአበርገሌ ህወሓት ጥቃት ፈጽሟል። ይህ ብቻ አይደለም፣ ህወሓት ኢትዮጵያ ከሱዳን እንዲሁም ደግሞ ኤርትራን በምትዋሰንበት ሌላ አቅጣጫ ላይ ዛሬ አዳሩን ማጥቃት መሰንዘሩን የታወቀው። ወልቃይት ላይ ህወሓት እንደዛተው መጥቷል። የወልቃይት ህዝብና አስፈሪው የኢትዮጵያ ጦርም ህወሓት ላይ ሊዘንብበት ተዘጋጅቷል። ታዲያ መቀሌ ላይ የዶሮ እንቅልፍ የሚተኘው ጌታቸው ረዳ ከተፍ ብሏል። ኢሳያስና አብይ አህመድ ተስማምተው ግዙፍ ጦር ከጀርባ ሰብሮ ሊገባብን ነው ሲል የጅራፏን ጩኸት አሰምቷል። ይህ ብቻ አይደለም፣ ጌታቸው ረዳ መቀሌ በኤርዶገኗ ቄራ ስትደበደብ አድራለች እያለ ነው። ጌታቸው ረዳ ትላንት የተሳለቀባቸው ሌተናንት ጀነራል ይልማ መርዳሳ የሚመሩት ንስሩ የኢትዮጵያ አየር ኃይል አዳሩን አላስተረፈንም ሲል ተንጋሎ የተፋውን ስድብ መሬት እየላሰ ማረኝ እያለ ነው። ታዲያ ህወሓትን እንደ ትሮይ ፈረስ የሚመራው ምዕራቢያኖ ሌላ ዱብዳ ሰምቷል። አሁን ምዕራቢያኖ የህወሓትን ጩኸት መስማት እንዳይችሉ አድርገው ቭላድሚሮቪች ፑቲን እና ደርባባው ዢ ጂንፒንግ እያደነቆሯቸው ነው። አዲስ ነገር ተፈጥሯል። በፈርጣማ ክንዶቹ መንደርም ወዲህ መለስ ስንል ህወሓት አምና 22 ጊዜ ሞክሮ ምሱን ባገኘበት ወልቃይት አቅጣጫ ዳግም የላከው ጦር ከፍተኛ ዋጊውን ጨምሮ ተደምስሶበታል። በዚህ አቅጣጫ በሁመራ የሰፈረው እጅግ አስፈሪ የሚባለው የኢትዮጵያ ጦር ቀይ መስመሯን የረገጠውን የህወሓት ኃይል መሬት አርዱላ ሲያዘንብበት፣ በሁመራ መስመርም ና በሞቴ የሚለው የኤርትራ ጦርም ወዲ አፎም አሊያም ኢሳያስ አፈወርቂ አንዴ ከመጡ የህወሓት መሪዎችን አርቀን እንቀብራቸዋለን ያሏት ቃል እያቃጨለበት የተሳሳተ መድኃኒት እንደ ቃም የሚክለፈለፈው የህወሓት ኃይልን እያገሳበት መሆኑ ታውቋል። አሁን ወልቃይት ሰማይ ስር የታላቁ ሎሬት ጸጋዬ ገብረ መድኅን ግጥም ከፍ ብላ እየተሰማች ነው። ሎሬት ጸጋዬ አንድ ቀን ወልቃይትና ራያ የእሳት ረመጥ ሆኖ ይነሳል፣ ወልቃይት የአፄ ቴዎድሮስ ሀገር መሆኑን ማስታወስ ይገባል ያሉት እነሆ ጊዜውን ጠብቆ ከወልቃይት ሰማይ ስር እየተዘመረ ነው። በራያ ግንባር እጅን ካፍ ያስጫነ አስደናቂ ተጋድሎ ተደርጓል። 200,000 የሚጠጋ የህወሓት ታጣቂን የኢትዮጵያ ጥምር ጦር መክቶ ወልዲያን ከነ ክብሯ ጠብቆ አላስደፈራትም። አሁንም ድረስም የኢትዮጵያ ማዕፀን አሁንም ለምለም ነው ያስባለ የአውደ ውጊያ ተጋድሎ ሸክፈነዋል። የኢትዮጵያ መንግስትም ዛሬ ልክ ቀትሩ ላይ ለትግራይ ህዝብ የመጨረሻ ያስባለውን ጥሪን ጨምሮ ህወሓት የከፈተውን የጦርነት የመጨረሻ ግብዓት የሚፈጸምበት መሆኑን ያመላከተ ምርር ያለ መግለጫን አውጥቷል። የኢትዮጵያ መንግስት ለሰላም የዘረጋሁት እጄን እንዳጥፈው ህወሓት እያስገደደኝ ነው ሲል ነው መግለጫውን ያወጣው። ለመረጃዎቹ ፍሰት እንዲያመቸን በወልቃይት ሁመራና ራያ ግንባር ከተሰሙት የአውደ ውጊያ መረጃዎች አሐዱ ብለን በባለፈርጣማ ክንዶቹ መንደር ህወሓትን ላኪውን ጆሮን ያደነቆሩበትን መረጃ አስከትለን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ህወሓት በወልቃይት መስመር በሁመራ አቅጣጫ ጥቃት መክፈቱ ታውቋል። ይህ ብቻ አይደለም፣ ህወሓት በአበርገሌና እንዲሁም ደግሞ ኢትዮጵያ ከሱዳንና ኤርትራን በሚዋሰኑበት አቅጣጫ ላይ አዳሩን ጥቃት መፈጸሙን የተሰማው ከሁመራ 20 ኪሎ ሜትር ርቃ በምትገኘው ዝጓላ ከሚባል አካባቢ ነው ህወሓት ጦርነቱን ከፍቶ ያደረው። አሁንም ውጊያው እንደቀጠለ ሲሆን የወልቃይት ህዝብ ግን መከላከያ ሰራዊትን አስደምሞታል። የሁመራ ህዝብን ቦታውን ለቆ ከመሸሽ ይልቅ ወደ ቦታው በመገስገስ ከኢትዮጵያ ጦር ጋር በጋራ መሰለፉ የህወሓት ጦር የረገጣት መሬት እስክትርደው ከባድ የመልሶ ማጥቃት እንደተፈጸመ ጥበቡ ከቦታው ባገኘው መረጃ አጋርቶናል። በዚህ ቀይ መስመር ያለው ወታደራዊ አሰላለፍ እንዲህ ነው ከማለት ተቆጥበን ህወሓት ግን በዚህ አቅጣጫ አምና ከ20 ጊዜ በላይ ሞክሮ እንደ ቅጠል እየረገፈ ተላትሞ ተላትሞ ሲሰለቸው እንደተመለሰ ይታወሳል። ሆኖም ህወሓት ግን አሁንም መሞከሩን ሳያቆም ጥቃቱን ቀጥሎበታል። ይህ ቦታ ከኢትዮጵያ በተጨማሪ ግን ለኤርትራም የህልውና ጉዳይ መሆኑን ተከትሎ ህወሓት ይህንን መስመር መነካካቶ መቀበሪያውን አፋጠን የሚሉ አልጠፉም። አሁን ላይ ህወሓት ክረምቱን ተከትሎ የተከዜ ወንዝ በመሙላቱ ታጣቂውን ለማሻገር ቢቸገርም የተመቻቸ ሁኔታ ከተፈጠረለት ግን አይሞክርም ለማለት እንደሚቸገር ከቦታው የሚወጡ መረጃዎች እየጠቆሙ ነው። ታዲያ ይህ በእንዲህ ሳለ የህወሓቱ አፈቀላጤ ጌታቸው ረዳ አዳሩን የኢትዮጵያ አየር ኃይል በመቀሌ የአየር ድብደባ ፈጽሟል ሲል ጥቃቱን በሆስፒታል ላይ ነው የሚል የተለመደ ጩኸቱን አሰምቷል። ከቦታው አቅራቢያ በሚወጡ መረጃዎች መሰረት ግን የአየር ኃይል ጥቃት በህወሓት ላይ ከባድ ወታደራዊ ኪሳራን ያከናነበ የተሳካ ጥቃት መሆኑን እየገለጹ ነው። ጌታቸው ረዳ ዛሬ ባሰማው ሌላ ክሱ ላይ ግን ጠቅላይ ሚኒስትር አብይ አህመድ በ10 ሺዎች የሚቆጠሩ ወታደሮቹን ወደ ኤርትራ ለመላክ ወስኗል ሲል ከጀርባ ሊመጡብን ነው አይነት ክሱን አሰምቷል። ነገር ግን ጌታቸው ረዳ ይህን በሚልበት ወቅት ላይ ሰላም ወዳድ ለመምሰል ቢሞክርም 200,000 የሚጠጋ ታጣቂ ወደ ወልዲያ ግንባር ልከው ወረራውን ለማስፋፋት እየሞከሩ መሆኑን ስናይ ህወሓት ራሱ ሊያጠቃ የፈለገበትን አቅጣጫና አሰላለፎን ቀድሞ ማስተጋባቱን የሚናገር ሆኗል። በራያ ግንባር እስካሁን ባለው መረጃ ህወሓት ከ200,000 የማያንስ ኃይል ይዞ መጥቷል ነው የተባለው። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የምስራቅ አማራ ፋኖና ሚሊሻ የታገለው ከዚህ ኃይል ጋር መሆኑ ታውቋል። በዚሁ ሰሞን ቆቦን፣ ትላንት ደግሞ ወልዲያን ለመያዝ የአሸባሪው ቡድን ብዙ ኃይል አልቆበታል ነው የተባለው። ብዙ አልቆበት ወልዲያን የመያዝ ህልሞ ለጊዜው በጀግኖቹ መክተውታል ነው የተባለው። በህዝባዊ ማዕበል የጀመረው ጦርነት ለወገን ጦር ከፍተኛ ግፊት የፈጠረ ቢሆንም የወገን ጦር በጀግንነት ሲፋለም ከርሟል ያለን ጋዜጠኛ ጌታቸው አሁን ላይ የኢትዮጵያ ጥምር ጦር ራያ ቆቦ ወረዳን ከህወሓት ለማስለቀቅም በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያ ዛሬም አዳሩን ተጠናክሮ እንደቀጠለ ታውቋል። በህዝባዊ ማዕበል የገባው ኃይላቸውን እንዲቀጥል ሲፈልጉ ሌላ እልፍ ወራሪ እየመጣ በጥምር ጦሩ እየተቆላ ነው ተብሏል። ወልዲያ ከተማን ከወራሪ ህወሓት ኃይል ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ነው ተብሏል። በዶሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋናውን መንገድ ለመያዝ ያደረገው ሙከራ ለጊዜው አልተሳካለትም። በታች መቃሊም በኩልም አፍሪኬር ላይ ዋናውን አስፋልት ሊቆርጥ ያደረገው ሙከራ ሙሉ በሙሉ ተኮላሽቶበታል። በዚህ አቅጣጫ የመጣው አብዛኛው ኃይልም እንደ ቅጠል እየረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧል ነው የተባለው። ይህን ተከትሎ ወልዲያ ከተማ ዛሬም በወገን ጦር እጅ ስትሆን ክብሯም አልተነካም ተብሏል። አሸባሪው የህወሓት ቡድን ግን የግዳኗን ሙጃ ከተማ በመቆጣጠር ከዚያም ኩልመስክን በመያዝም ከወልዲያ ላሊበላ ጋሸናን የሚወስደውን መስመር ለመቁረጥ የነበረው እቅድም በወገን ጦር ብርቱ ክንድ ከሽፏል ነው የተባለው። ሌላኛው የሰሜን ወሎ ከተማ ሐራን ለመውረር አሰልፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆኑለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሊያም የኢትዮጵያ ጥምር ጦር አሁናዊ ቁመናው ጥሩ ሊባል የሚችል ነው ተብሏል። ምንም እንኳን ጦርነት በባህሪው በሰዓታትና በደቂቃዎች ልዩነት የሚፈጠረውን ለመገመት ቢያስቸግርም ለጊዜው ግን የኢትዮጵያ ጥምር ጦር ተደራራቢ ድሎችን እያስመዘገበ ይገኛል ተብሏል። ለማጥቃት የመጣው ህወሓት እየተመከተ ነው። እስካሁን የህወሓት ጥቃትን እየመከተ የሚገኘው የፌዴራል መንግስቱ የህወሓት እብሪት ለሰላም የተዘረጉ እጆችም እንዲታጠፉ እያስገደደ ነው ሲል ዛሬ ባወጣው መግለጫ ሁሉም ይወቅልኝ ብሏል። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝባዊ ማዕበል አስነስቶ ህፃናትን፣ ወጣቶችና አረጋውያንን ለመማገድ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል ያለው የኢትዮጵያ መንግስት የዛሬው መግለጫ ህወሓት በምስራቅ አማራ በኩል በቆቦና አካባቢ የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም ብሏል። በዚህም ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ብሏል። ዛሬ የኢትዮጵያ መንግስት በኮሚኒኬሽን አገልግሎቱ በኩል ባወጣው መግለጫ ያለ ጦርነት መኖር የማይችለው ህወሓት በዋግ በወልቃይት አቅጣጫ በሱዳን ድንበር አካባቢ ወረራ ከፍቷል ነው ያለው። ይህንን የህወሓት ወረራ ጀግና የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለው ይገኛል ነው ያለው። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆቹም ዛሬም ድረስ አላጠፈም ነው ያለው። ለሰላም የተዘረጋው እጅ ግን በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ ሲል ያሳሰበው መንግስት ወገናችን የሆነው የትግራይ ህዝብም ይህንኑ የእብሪት ወረራ በማውገዝም ራሱን ነፃ እንዲያወጣ ሲል ጥሪውን አቅርቧል። መንግስት አሁን ላይ ህወሓት የከፈተው ይህ ጦርነት ዋናው ዓላማው ግን ከአማራና አፋር ክልል ግዛቶችን በመውረር ለድርድር መቀመጥ መሆኑን የሚጠቁሙም አልጠፉም። በአፋርና አማራ ክልል ተጨማሪ ቦታዎችን በመያዝ ለሰላም ንግግሩ የመደራደር አቅሙን ለማሳደግና እነዚህ በተጨማሪ የሚያዙ ቦታዎችን ለቆ ለመውጣት የወልቃይትን መመለስ መጠየቅ እንዲያስችለው ነው ተብሏል። ለዚህም ብዙ ቦታዎችን በፍጥነትና በከፍተኛ የሰው ማዕበል ወሮ ከተቆጣጠረ በኋላ ዲያስፖራውና ምዕራቢያን አጋሮቹ ግጭቱ ባለበት እንዲቆምና ሁለቱም አካላት በምትለው ቃላቸው በፍጥነት ወደ ድርድር እንዲገቡ ጫና ለመፍጠር ነው የታሰበው ተብሏል። ህወሓትም የመደራደር አቅሜን ይጨምሩልኛል የሚላቸው ቦታዎችን እየተቆጣጠረ ያለምንም ቅድመ ሁኔታ ለመደራደርና ተኩስ ለማቆም መወሰኑን ያውጃል ነው የተባለው። በዚህም የተሻለ አቋም አሊያም በእንግሊዙ አፍ ደግሞ bargaining power እንደሚኖረው አስቧል ነው ያለው። ለዚህ ዓላማ እንዲረዳቸውና በኋላ ድንገቴ እንዳይመስልባቸው ከወዲሁ የፕሮፓጋንዳ ክንፉ ከወረራው ጎን ለጎን ሰላም ለኢትዮጵያ፣ ጦርነት ይቆም፣ ድርድር ይጀመር የሚሉ ድምጾች በማሰማትም መንገድ እየጠረጉለት ይገኛሉ። በዚህ ዙር ወረራ ድምጻቸውን ያጠፉ ምዕራቢያኖ የህወሓትና የካድሬዎቹን ጥሪ እንደ መልካም ተነሳሽነት በማጉላትም የኢትዮጵያ መንግስትን በፍጥነት ተኩስ አቁሞ ባለበት ቦታ ተወስኖ ወደ ድርድር እንዲመጣ ጫና ማድረጋቸውን ይጀምራሉ ነው የተባለው። ከዚህ ስትራቴጂክ ዓላማ በተጨማሪ ህወሓት በፍጥነት ውጊያ ባለመጀመሩ ያኮረፉበት የዲያስፖራ ደጋፊዎችን ለማነቃቃትም እንዲሁም ህወሓት ብቻውን ክልሉን ወክሎ ወደ ንግግር ለመሄድ የሚበቃ አቋም የለውም የሚለውን ትችት ለማብረድም ይጠቀምበታል ነው የተባለው። ታዲያ ህወሓትን እንዲህ እንደ ትሮይ ፈረስ የሚጠቀሙበት ምዕራቢያኖ እነርሱም በምስራቁ የሩሲያና ቻይና ጥምር ፈርጣማ ክንድ ኃይል እየተናጡ ነው። በሀያላኑ መንደርም የመጨረሻዋ ጦርነት ልትለኮስ ከጫፍ መድረሷን የታየው በፈርጣማ ክንዶቹ መንደር ምን ተሰማ የሚለውን የቆይታችን ማሳረጊያ እናደርገዋለን። በባለፈርጣማ ክንዶቹ መንደር ነገር ዓለሙ እየተደበላለቀ ቀጥሏል። የቻይና ግዙፍ ጦር ሩሲያ ገብቷል። እንደ ፍየሏ ጅራቷን ደጅ ለማሳደር የቋመጠችው ታይዋን አሜሪካን አምና በቻይና ላይ በታሪኳ ለመጀመሪያ ጊዜ የተባለ የጦር ጥቃት መፈጸሟን የተገለጸው። ታይዋን ከቻይና አየር ኃይል የተላከ የተባለ አንድ ድሮን ላይ ጥቃት ፈጽማ ድሮኗም ጉዟን አቋርጣ ወደ ቻይና ተመልሳለች ነው የተባለው። ለዚህ አጸፋው በቻይና በኩል ምን ይሆን የሚለው ብዙዎችን ሲያስጨንቅ፣ ታዲያ የዓለማችን ሁለተኛውና ሶስተኛው ግዙፉ ጦር የሩሲያና የቻይና ጦር አጥለቅላቂውን የጦር ልምምድ ሊያደርጉ መሆኑን አሳውቀዋል። ይህ ደግሞ በእንቅርት ላይ ጆሮ ደግፍ አድርጎታል። ታይዋን በቻይና ላይ ጥቃቱን የፈጸመችው የታይዋኗ ፕሬዝዳንት ለየትኛውም የቻይና የጦር እንቅስቃሴ አጸፋ ስጡ በማለት ትዕዛዝ ከሰጡ በኋላ መሆኑም ታውቋል። ታይዋን ከቻይና ለሚሰነዘርብኝ ማንኛውም ጥቃት ለመልሶ ማጥቃት ዝግጁ ነኝ ስትል ያሳወቀችው። ይህ ታይዋን ለጦርነት ደርሻለሁ የሚል ድምጽ ደግሞ የተሰማው የአሜሪካ ከፍተኛ ባለስልጣናት ታይዋንን ከረገጧት በኋላ መሆኑን የታወቀው። ታዲያ ውጥረቱ እንዲህ በከረረበት ወቅት ላይ የቻይና ጦር በሩሲያ ግዛት ውስጥ በሚካሄደው ወታደራዊ ልምምድ ላይ ለመሳተፍ በትላንትናው ዕለት ሞስኮ መድረሱን የተነገረው። የሩሲያ መከላከያ ሚኒስቴር ትላንት በለቀቀው የቪዲዮ ምስል ላይ የቻይና ጦር ለግዙፍ ወታደራዊ ልምምድ ዝግጅት ሩሲያ መድረሱን ያሳያል ነው የተባለው። ቮስቶክ 2022 የሚል መጠሪያ የተሰጠው ይህ ወታደራዊ ልምምድም ከነገ ጀምሮ ለ7 ተከታታይ ቀናት በሩቅ ምስራቅ ሩሲያና በጃፓን ባህር ላይ የሚካሄድ መሆኑን የተነገረው። በዚህ ወታደራዊ ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራት የሚሳተፉበታል ተብሏል። ከሀገራቱ የተወጣጡ 50 ሺህ ወታደሮችም በልምምዱ ላይ የሚሳተፉ ሲሆን ከ5000 በላይ የተለያዩ አይነት የጦር መሳሪያዎችም ጥቅም ላይ ይውላሉ ተብሏል። ይህ ምዕራቢያኑ ላይ ያነጣጠረ ነው የሚሉ ግን አልጠፉም። ምክንያቱም በቅርቡ ሩሲያ የምታደርገው እንቅስቃሴ ነገሩን እየለዋወጠው ነው። ህንድና ሩሲያ አሁን ላይ ከዶላር ውጭ የሆነ ግብይታቸውን በይፋ መጀመራቸውን አሳውቀዋል። ይህ ከባድ ምት ነው። በተለይ ለአሜሪካው ዶላር። በአውሮፓ በኩል አሜሪካን ተከትላ ነገር አለሟ ተደበላልቋል። ምን መጣ ሲባል ደግሞ አሁን አውሮፓ ከተፈጥሮ ድርቁ በተጨማሪ ያ የምትፈራው ክረምት መጥቷል። ከዚህ በላይ ደግሞ የነዳጅ አቅርቦቱ በሩሲያ በኩል እንዳይኮላሽባቸው በሚል በተለይ ፈረንሳይና ጀርመን ለሩሲያ እጅ እየሰጡ ነው የታዩት። ታዲያ ይህ በእንዲህ ባለበት ወቅት ላይ ነው ሩሲያና ቻይና በጦር ልምምድ የተገናኙትም። በልምምዱ ላይ ይውላሉ ከተባሉት ከጦር መሳሪያዎች መካከልም 140 የጦር አውሮፕላኖችና 60 የጦር መርከቦች እንደሚገኙበትም የሩሲያ መከላከያ ሚኒስቴር መግለጫው ያመላክታል። በልምምዱ ላይም የሩሲያ አየር ወለድ ወታደሮች፣ የረጅም ርቀት ቦምብ ጣይ ጄቶች እንዲሁም የጦር ካርጎ አውሮፕላኖችም ከሌሎች ሀገራት የጦር መሳሪያዎች ጋር በመሆን እንደሚሳተፉበትም ነው የሩሲያ መከላከያ ሚኒስቴር እወቁልኝ ያለው። ታዲያ በዚህ ወታደራዊ ልምምድ ላይ የምትገኘው ቻይና እየናጠቻት የምትገኘው ታይዋን አሁን ለአቅመ ጦርነት ደርሻለሁ እያለች ነው የተባለው። ታይዋን በትላንትናው ዕለት እንደገለጸችው ከሆነ ቻይና ድንበሯን ጥሳ ጥቃት የምትከፍትባት ከሆነ ራሷን ለመከላከል በሚል ወታደራዊ ልምምድ እንደምታካሄድና መልሶ ማጥቃት እንደምትሰነዝር ነው የገለጸችው። ታይዋን ይህን ያለችው ቻይና በደሴቷ ዙሪያ የምታደርገው ወታደራዊ እንቅስቃሴ በመጨመሯ ምክንያት ነው ተብሏል። ታይዋንን የግዛቷ አካል አድርጋ የምትቆጥረው ቻይና የአሜሪካ አፈጉባኤ ናንሲ ፔሎሲ ላደረጉት ጉብኝት አጸፋ በሚል ታይዋንን በመክበብ ወታደራዊ ልምምድ ማድረጓን ቀጥላለች ነው የተባለው። የታይዋን መከላከያ ሚኒስቴር ቻይና በታይዋን ዙሪያ የምታደርገው ወታደራዊ እንቅስቃሴ መጠናከሩን የሚገልጹትም ሚኒስቴሩ የቻይና እንቅስቃሴ በቀጠናው አለመረጋጋት ይፈጥራል እያሉ ነው። የታይዋን ምክትል ኤታማዦር ሹምም ለኦፕሬሽንና እቅድ ሊን ዊንሃንግ የታይዋን ብሔራዊ ጦር ራሱን የመከላከልና የመልሶ ማጥቃት እንቅስቃሴ እንደሚያካሄድ ነው የገለጹትም። አሁን በሩቅ ምስራቁም ሆነ በጥቁር ባህር እንዲሁም ደግሞ በቀይ ባህር በኩል ደግሞ ህወሓት የተባለው የምዕራቢያኑ ትሮይ ፈረስ የጀመረው ጦርነት ዓለምን በአንድ የናጣት ነው ተብሏል። ዓለም ከጫፍ እስከ ጫፍ ጦር የሰበቆ ውረድን ውረድ ተባብለውባታል። አሁን ሰላም የታለች ስትባል የለችም፣ ወደ መቀመቅ ወርዳለች ነው ነገሩ። በቀይ ባህር ላይ በተለይ ደግሞ አትበላ ነገር የአፍሪካ ቀንድ ባሏት ላይ ህወሓት የተባለው ተሽሎክላኪና የምዕራቢያኑ ተላላኪ ቡድን የከፈተው ጦርነት መጨረሻው ምን ይሆን የሚለው ብዙዎችን አስግቷል። ይህ ብቻ አይደለም ታዲያ በሩቅ ምስራቋ ቻይና በተለይ በደቡብ ቻይና ሰርጥ ላይ ግዙፍ የሚባለው የዓለማችን ጦር ሰፍሯል። ማን ይጀምረው ጥያቄ ውስጥ ገብቷል። በጥቁር ባህር የሰፈረውም ኔቶን ጨምሮ የሩሲያ ግዙፍ ጦር ደግሞ የመጨረሻው ያለውን ሊጀምር ነው የሚሉም አልጠፉም። በላቲን አሜሪካም የሩሲያ ጦር የሚያደርገው እንቅስቃሴና ኩባና ሌሎች አሜሪካ ጠል ሀገራት ደግሞ በአሜሪካ ላይ ለመነሳት ዳር ዳር ማለታቸው ነገሩን ሶስተኛ ዓለም ጦርነት መጣች የሚሉ አልጠፉም። መጨረሻው ምን ይሆን የሚለውን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።